ጠቅላይ ሚኒስትር አብይ አህመድ ካንሰርን በጋራ እንከላከል በሚለው መሪ ቃል መንግስት ለህዝቡ በገባው ቃል መሰረት በሰብአዊ መብት ጥሰት ሀገርን በመዝረፍ የዚችን ሀገር መጻኢ ተስፋ ለማጨለም የሚንቀሳቀሱ አካላትን የሰኔ 16ቱን ጥቃት ጨምሮ የተለያዩ ወንጀለኞችን በማቀነባበር የተጠረጠሩትን ተከታትሎ ለፍርድ ማቅረብ ተግቶ እየሰራ ነው። ውድ የቻናላችን ተከታታዮች እና ተመልካቾች፣ ዛሬም ይዘንላችሁ የቀረብነው ሀገራችን ኢትዮጵያን ለመሸጥ ተግቶ ሲንቀሳቀስ የነበረ እንግዳ ነው። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁም ተመልካቾች ቻናላችንን subscribe በማድረግ ትኩስና አዳዲስ መረጃዎች በየቀኑ ያግኙ። የዛሬው እንግዳ ዘመዴነህ ንጋቱ ይባላል። በምስራቅ አፍሪካ ኤርነስት ኤንድ ያንግ የተሰኘ አማካሪ ድርጅት managing partner ነው። በትውልድ ኢትዮጵያዊ ቢሆንም ዜግነቱ አሜሪካዊ ነው። ጁሌ የምትባል ጣሊያናዊት አግብቶ ቦሌ አካባቢ ይኖራል። የዛሬ 20 ዓመት ወደ ኢትዮጵያ የመጣው የባለቤቱ ጉትጎታ እንደሆነ ለተለያዩ የመገናኛ ብዙሃን ሲናገር ተደምጧል። ከዛ ቀደም ሲል ኢትዮጵያ ውስጥ የመስራት ሆነ የመኖር እቅድና ፍላጎት አልነበረውም። ዘመዴነህ የኩርማን መሬት ወይም የመኖሪያ ቤት ደላላ እንዳይመስልህ። ድፍን ኢትዮጵያን እየሸነሸነ የሚሸጥ ዓለም አቀፍ ደላላ ነው። ከእያንዳንዱ የመሬት ወረራ እና የተፈጥሮ ሀብት ብዝበዛ ጀርባ ዘመዴነህ ንጋቱ አለ። ህወሓት እና የህወሓት ግብረ አበሮች ገንዘብ የሚያሸሹበትን መንገድ የጠረገው ዘመዴነህ ነው። በደቡብ ኢትዮጵያ በተለይም በጋምቤላ ክልል ለተጧጧፈው የመሬት ንጥቂያ ዋናው ተዋናይ ዘመዴነህ ነው። በአንድ ወቅት ኦባንግ ሜቶ ኤርነስት ኤንድ ያንግ ዋና ዳይሬክተር ይህን ሰው ሃይ በሉልን የሚል ደብዳቤ ጽፈው ነበር። የህንዱን ካርቱሪን እና የዳንጎቴን ጨምሮ ሌሎች በአበባ እርሻ የተሰማሩትን ባለሀብቶች ወደ ኢትዮጵያ ያመጣቸው ዘመዴነህ እንደሆነ መረጃዎች ያሳያሉ። የዜጎች መፈናቀል፣ በአካባቢው ብክለት፣ የጉልበት ብዝበዛ ወዘተ ለዘመዴነህ ቁብ አይሰጡትም። እርሻን ከጀርባ ለውጭ ባለሀብት አስማምቶ በአናት ላይ ከሸጠ በኋላ አንተን አፈር ጎልጓይ እና አረም አራሚ ያደርግሃል። ከዛም ስራ ፈጠርኩልህ ይልሃል። እርሻን ዘመዴነህ ካየብህ መጨረሻ መንገድ ዳር መውደቅ ነው። ዘመዴነህ ስራው በአውሮፓ እና አሜሪካ የዞሩ ባለሀብቶችን ኢትዮጵያ ውስጥ ኢንቨስት እንዲያደርጉ ማግባባት ነው። ይበል እንጂ ዋናው ተልዕኮ ሌላ ነው። ይህም ለመንግስት ድጋፍ lobby በማሰባሰብ መንግስት በዓለም አቀፍ ማህበረሰብ ተቀባይነት እንዲኖረው ማድረግ ነው። ይህን ለመረዳት በአንድ ወቅት ከፋይናንስ ታይምስ ጋዜጠኛ ካትሪና ማንሰን ጋር ያደረገውን ቃለ መጠይቅ መመልከት በቂ ነው። ሰውየው የመንግስት ቃል አቀባይ እንጂ ገለልተኛ የኢንቨስትመንት አማካሪ አይመስልህም። ተግባሩ ኤርነስት ኤንድ ያንግ የሥነ ምግባር ደንብን በተለይ ነፃና ገለልተኛ የሚሉትን የሚጻረር ነው። ዘመዴነህ ለውጭ ባለሀብቶች ስለ ኢትዮጵያ ኢኮኖሚ የሚሰጠውን መግለጫ ቅንድብ ይሰቅላል፣ አገጭ ዘጭ ያደርጋል፣ ጉም ያዘግናል። በቱርክ፣ አሜሪካና ካናዳ ያቀረበውን ማብራሪያ ዩቲዩብ ላይ ስለተጫኑ ማንም ሰው ተመልክቶ የራሱን ትዝብት መውሰድ። ዘመዴነህ ስለ ኢትዮጵያ እድገትና ለኢንቨስትመንት አመቺነት ገለጻ ሲሰጥ ከሰሙ ኢትዮጵያ የምትባል ሌላ ሀገር አውሮፓ አህጉር ውስጥ መኖር አለባት ቢሉ አይፈረድቦትም። ለዘመዴነህ ኢትዮጵያ ፍትሐዊ የሀብት ክፍፍል የሰፈነባት፣ የተማረ የሰው ኃይል ያጥለቀለቃት፣ ጤናው የተጠበቀ አምራች ዜጎች ባለቤት፣ በጣም ርካሽ እና የማይቋረጥ የኤሌክትሪክ ኃይል አቅርቦት የታደለች፣ መሰረተ ልማት የተጣለባት፣ ሰርቶ የሚያሰራ መንግስት የሚመራት ሀገር ናት። እንደ ዘመዴነህ ገለጻ ኢትዮጵያ ውስጥ ያለው ሰላምና መረጋጋት እነ ዴንማርክን ያስቀናል። የባህር በር ጉዳይ ለዘመዴነህ ከቁጥር የሚገባ አይደለም። በደረሰበት ሁሉ ኢትዮጵያ የትልልቅ መርከቦች ባለቤት ስለሆነች የባህር በር የላትም ብላችሁ አትጨነቁ ይላቸዋል። ባለሀብቶችን መርከብ የባህር በርን እንደሚተካ ለዘመዴነህ ብቻ ነው የተገለጸው። እንደ ዘመዴነህ ገለጻ ኢትዮጵያ ውስጥ ኢንቨስት ማድረግ ገንዘብን ባንክ አስቀምጦ ትርፍን በአካፋ የማፈስ ያህል ነው። አደጋ የለሽ risk free investment ነው። ለዘመዴነህ ኢትዮጵያ ገንዘብ ላለው ኢንቨስተር ይቅርና ተቀጥሮ ለመኖር የሚፈልግ አሜሪካዊና አውሮፓዊ ጭምር የምታማልል ሀገር ናት። ለዘመዴነህ ኢትዮጵያ በእድገቷ እና ለኢንቨስትመንት አመቺነቷ በዓለም ላይ አቻ የሌላት ብትመስልም በቅርቡ የዓለም ባንክ ግሩፕ ይፋ ያደረገው የ2018 ለንግድ ሥራ አመቺነት ደረጃ ሪፖርት ኢትዮጵያ ከዓለም 161ኛ ደረጃ ላይ አስቀምጧታል። ይህም ከሰሃራ በታች ካሉ የአፍሪካ ሀገራት አማካኝ ደረጃ ያነሰ ነው። ዘመዴነህ የኢትዮጵያን እድገት የሚለካው እንዴትና በምን ነው ብሎ መጠየቅ ተገቢ ነው። ለዚህ ጥያቄ መልስ የሚሰጠን ሰውየው ከዘመን መጽሔት ጋር መስከረም 22 2008 በመኖሪያ ቤቱ ያደረገው ቃለ መጠይቅ ነው። ዘመዴነህ እንዲህ ይላል። ለምሳሌ ይህንንም ቤት ልንሰራ ስናስብ ሲገዛ ቦታው የዚያን ጊዜ ምንም የሌለበት ነበር። እርሷ ባለቤቴ ወደዚህ አካባቢ ትንሽ ቤት ስለነበራት ይህን ቦታ እናየው ነበር። ከሰፈር ሰፈር መሬት እንድንገዛ እርሷም ትዞር ነበር። ከዚያም አንድ ቀን መሬት አግኝቻለሁ፣ በሊዝ መግዛት አለብን አለችኝ። ምን ያደርግልናል ስላት ይሄ ወደፊት በጣም ጠቃሚ አካባቢ የሚሆን ነው አለችኝ። ተደራድራ መጣች። ይሄ ያለንበት አሁን 1000 ካሬ ነው። ያኔ በ2 ሚሊዮን ገዛነው። አይሆንም ብዬ ስል እርሷ ኡኡ አለች። የዛን ጊዜ ታዲያ ለአንድ ወር ያህል ተናድጄ አላናገርኳትም። አሁን ዋጋው እየጨመረ ሳየው አሁን ያለውን የቦታውን ግምት ስሰማ ሁሌ በደስታ ስማታለሁ። አሁን መሬቱ 65 ሚሊዮን የሚገመት ሆኗል። አሁን ደግሞ ተያያዥ በሆነ ቦታ 1500 ካሬ በሊዝ ወጥቷል። አሁን ይሄም ሲገመት 75 ሚሊዮን ነው። በአጠቃላይ አሁን የያዝነው ቦታ የመሬቱ ግምት 140 ሚሊዮን ነው። እኔ ብሆን እዚህ ሰፈር አሁን መኖር አልችልም። በአንድ በኩል ይሄ የሚያሳየው የኢትዮጵያን እድገት ነው። ዘመዴነህ እንዲህ ነው። የግሌ መኖሪያ ቤት ዋጋ ስለጨመረ ሀገሪቷ አድጋለች ይልሃል። የራሱ ኑሮ የኢትዮጵያ እድገት መለኪያ ነው። ይህም መለኪያ ደህና አድርጎ ቢያብራራው የኖቤል ሽልማት ሊያስገኝለት ይችል ይሆናል። እዚሁ ላይ ግርምት የጫረብኝ ሌላው ጉዳይ ሀገሪቷ የዛሬ 10 ዓመት መካከለኛ ገቢ ያላቸው ሀገሮች ትቀላቀላለች የሚለን ዘመዴነህ የገዛ መሬቱን እና ቤቱን የወደፊት ዋጋ መተንበይ አለመቻሉ ነው። ይህ በራሱ የሰውየውን እውቀትና ችሎታ እንድንጠረጥር ይጋብዛል። ለዘመዴነህ የኢትዮጵያ እድገት የተለየ የሚያደርገው ኢኮኖሚው ለተከታታይ 10 ዓመታት በሁለት አሃዝ ማደጉ ብቻ አይደለም። ይልቅስ የተመዘገበው ልማት ሁሉን ያሳተፈ፣ ሁሉን ተጠቃሚ ያደረገ መሆኑ ነው። በዜጎች መካከል ያለው የሀብትና የገቢ ልዩነት እምብዛም የማይራራቅ ጤናማ ነው። ለዘመዴነህ ይህን ለዘመን መጽሔት ጋዜጠኛ እንዲህ ሲል ያብራራል። የ10.3% እና የ10.4% እድገት ምን አምጥቷል ተብሎ ለተጠየቀው ኢትዮጵያ እድገት ሁሉን ያካተተ መሆኑን የ10.3% እና የ10.4% እድገት ምን አምጥቷል የሚለው ደግሞ አስፈላጊ ነው። የኢትዮጵያ እድገት ሁሉን ያካተተ የመሆኑ ነገር ነው። ኢትዮጵያ በዓለም ውስጥ እጅግ ተመራጭ የሆነ Gini coefficient የገቢ አለመራራቅ ሪከርድ አላት። በሀብታምና ድሃው መካከል ያለው ርቀት ሚዛናዊ የሆነበት ነው። ይህ ሲሆን ለኢንቨስተሮች የበለጠ የራስ መተማመን ይሰጣቸዋል። ምክንያቱም ቀጣይነት ያለው እድገት በመሆኑ ነው። ዘመዴነህ በዚያ አያበቃም። የኢትዮጵያ ቴሌኮም ለምን መመስገን እንዳለበት ለዘመን መጽሔት ጋዜጠኛ የራሱን ቤት ምሳሌ አድርጎ እንዲህ ሲል አስረዳው። እዚህ ቤቴ አሁን አራተኛ ትውልድ ሞባይል ቴክኖሎጂ አለ። ኢንተርኔቱም እጅግ ፈጣን ነው። ድምፁም የጠራ ነው። እዚህ በቤቴ ድረስ fiber cable አስገብቻለሁ። ስለዚህ የ15 ዓመት ልጄ ማይክ የቤት ስራ የማይሰራበት ምንም ምክንያት የለውም ማለት ነው። ይህም ማመስገን አለብን። በገጠር ኢትዮ ቴሌኮም ብዙ ሰርቷል፣ መመስገን አለበት። የሸራተኑን ስታጋዩኒ ሬስቶራንት አዘውትሮ የሚጠቀመው ዘመዴነህ በአዲስ ፎርቹን ጋዜጣ ስራ አስፈጻሚውን ይወቁ በሚለው አምድ እንደገለጸው የኢትዮጵያ እድገት መለኪያው የራሱና ቤተሰቦቹ ምቾት ነው። ሁላችንም እንደ ዘመዴነህ ነው አገራችንን የምናያት ወይስ በመረጃ ላይ ተመርኩዘን ብናያት ነው የሚሻለን? ምን ትላላችሁ? አስተያየታችሁን comment ላይ ቁጭ አድርጉልን። ሀገራችንን ዘመዴነህ እንደሚያወራላት ፍትሐዊ የሀብት ክፍፍል የሰፈነባት፣ የተማረ የሰው ኃይል ያጥለቀለቃት፣ ጤናው የተጠበቀ አምራች ዜጎች ባለቤት፣ በጣም ርካሽ እና የማይቆራረጥ የኤሌክትሪክ ኃይል አቅርቦት የታደለች፣ መሰረተ ልማት የተባት፣ ሰርቶ የሚያሰራ መንግስት የሚመራ ሀገር እንድትሆን የአዶሊስ ምኞት ነው። ውድ ተመልካቾቻችን፣ ያቀረብንላችሁ ፕሮግራም እንዴት አያችሁት? ሀሳብና አስተያየታችሁን comment ላይ አስቀምጡልን። Subscribe ያላረጋችሁ የ subscribe እና የደውል ምልክቷን በመጫን የአዶሊስ ቲዩብ ልዩ ልዩ ዝግጅቶችን በየዕለቱ ማግኘቱን ያረጋግጡ።